ጤና ይስጥልን። በየሳምንቱ ቅዳሜ ለንባብ የምትበቃው ተወዳጇ ጊዮን መጽሔት ባሳለፍነው እትሟ ከፕሮፌሰር አለማየሁ ገብረ ማርያም ጋር ያደረገችውን ቆይታ በጊዮን ቲዩብ ጊዮን መጽሔት ማስደመጣችን ይታወሳል። በዚህኛው እትም ደግሞ በተለያዩ ሌሎች መልክዓ ፖለቲካዊና በቅርቡ ስለሚቋቋመው ሀገራዊ የምክክር ኮሚሽን ብሎም በሂደቱ ህወሓትና ሸኔ ሊሳተፉ ስለሚችሉበት አግባብና በሌሎችም ጉዳዮች ዙሪያ ያደረጉትን ቆይታ እንደሚከተለው በንባብ እናስደምጣችኋለን። እስከ መጨረሻው አብራችሁን ቆዩ።
ጊዮን መጽሔት የመጀመሪያ ጥያቄዋን የምታደርገው በብዛት እንደሚባለው የኢትዮጵያን ፖለቲካ ወደ ኋላ የመለሰው ያ ትውልድ ነው ተብሎ ይታሰባል። እርስዎ ይህንን ሀሳብ ያምኑበታል ወይ በሚል ነው። ፕሮፌሰር አለማየሁ በመልስ ይቀጥላሉ።
እኛ ከሽፈናል። ለኢትዮጵያ የሰራነው ነገር የለም። በእኔ ዕድሜ ያለ ለኢትዮጵያ ክብርና ነጻነት የሚታገል ጥቂት ነው። ከዚያ ይልቅ የዘር ቋጠሮ ውስጥ ገብቶ ሴራ ሲገምድና ልዩ ልዩ ትንታኔ ሲሰጥ የሚውለው ይበዛል። ስለዚህ በእኔ እይታ እኛ ጡረታችንን መብላት፣ ወጣቱ ትውልድ ደግሞ እጣ ፈንታው የእርሱ ስለሆነ ይበጃል ያለውን መስራት ነው ያለበት። እኛ የራሳችንን አበላሽተን እንደገና የወጣቱን ተራ ማበላሸት አለብን የሚለውን አካሄድ በፍጹም አልቀበለውም።
ጊዮን መጽሔት ጥያቄዋን ትቀጥላለች። ከመንግስት ጋር በቅርበት እየሰሩ ያሉት ነገር ምንድን ነው? ፕሮፌሰር አለማየሁ።
አዎ፣ ለምሳሌ የዛሬ 2 ሳምንት ለኮሚኒኬሽን አገልግሎት እኔና ጋዜጠኛ ሄርሜላ አረጋዊ ሴሚናር ሰጥተን ነበር። ክፍተት አይተናል ብለን ያሰብነውን ለመሙላትም ጥረናል። በዚህ ዙሪያ የውጭ ሚዲያዎች ስለ ኢትዮጵያ ብዙ ያወራሉ። የሚያወሩት ደግሞ አብዛኛው ወንጀልና መንግስትን ማሳጣት፣ ህዝቡን ማዋረድ ላይ ያተኮረ ነው። የእኛ ሚዲያዎች ደግሞ አንድ ቀን እውነቱ ሲወጣ ይገባቸዋል ብለን ዝምታም መርጠዋል። የእኛ እምነት ደግሞ ድሮ እውነት ታሸንፋለች የሚለው አባባል መቀየሩን እንዲረዱ በተቻለ መጠን ማድረግ ነው። አሁን ባለው ሁኔታ የጦርነቱ አሸናፊ የሚለየው መጨረሻ ላይ ሳይሆን በየቀኑ ነው። ስለዚህ የኢትዮጵያ ሚዲያዎች የኢትዮጵያን ታሪክ ከመሰረቱ ለዓለም ማስገንዘብ ይኖርባቸዋል። በየጊዜው የተዛባ ዘገባ በሚያወጡ ሚዲያዎች ላይ ትችት ከመሰንዘር ይልቅ ይህም መንገድ ቢጠቀሙ የዓለምን ህዝብ በራሳችን ማዕዘን እንድንመለከት ማድረግ ይችላሉ ብዬ አምናለሁ።
በኢትዮጵያ ከተጽዕኖ ነጻ የሆነ ሚዲያ ቢቋቋም ለሀገር የሚያስገኘው ፋይዳ ምንድን ነው? የጊዮን መጽሔት ቀጣዩ ጥያቄ ነው። ፕሮፌሰር አለማየሁ።
ሚዲያ ማለት እንደ ሳይንሱም እንደ ታሪኩም ገለጻ አራተኛ መንግስት ማለት ነው። የህዝብ አእምሮ፣ ዓይንና ጆሮ እንዲሁም ሰላይ ማለት ነው ሚዲያ። ምክንያቱም ሁልጊዜ መንግስት በሚሰራው ላይ ጉድለት አይጠፋበትም። በአስተዳደር ጉድለት አለ፣ በገንዘብ አያያዝ ጉድለት አለ፣ በሙስና ዙሪያ ችግር አለ። ስለዚህ እነኚህ ነገሮች ሊጠፉ የሚችሉት ህዝብ ሲያውቃቸውና ተጠያቂነት ሲኖር ነው። ስለዚህ የሚዲያው አሰራር ህዝብን፣ ወገንን ታላሚ ያደረገ ሊሆን ይገባል። ኃላፊነት የሚሰማው ሚዲያ በመገንባት ህዝብን ማስተማር፣ ማንቃት ይገባል። መንግስትንም ተጠያቂነት እንዲሰማው የሚያደርግ ሚዲያ ይፈልጋል፣ ያስፈልገዋል። የሚዲያው ህግ የሚያዘውንና የሙያው ስነ ምግባር የሚጠይቀውን መስፈርት አሟልቶ መንቀሳቀስ ያሻል የምለውም ለዚህ ነው።
ጊዮን መጽሔት ቀጣዩ ጥያቄዋን የምታደርገው መንግስትስ ለሚዲያዎች ምን ማድረግ አለበት ይላሉ? ፕሮፌሰር አለማየሁ ይመልሳሉ።
መንግስት በግል ሚዲያ ውስጥ መግባት የለበትም። መንግስት የራሱ ሚዲያ ሊኖረው ይችላል። መንግስት የግል ሚዲያዎችን መርዳት ሲጀምር ግን ግጭት ይከሰታል። ምክንያቱም መንግስት ስለረዳ ሚዲያውን መገምገምም ይጀምራል። ያ ሲሆን ደግሞ የሚዲያው ፍላጎትና የመንግስት ፍላጎት መጣጣም ይሳናቸዋል። ስለዚህ መፍትሄው መንግስት ሚዲያዎች የትኛውንም ሀሳብ እንዲያንሸራሽሩ መፍቀድ ነው። ይህም ሲባል ግደለው፣ ፍለጠው የሚሉ ሀሳቦች ተወግደው ሙያዊ ስነ ምግባር ተከብሮ መስራት እንዲቻል መፍቀድ አለበት ለማለት ነው። እንደዚያ ሲሆን ሚዲያዎች ነጻ የመወያያ መድረክ ይሆናሉ። በዚህም ማመዛዘን የሚችል ዜጋን መፍጠር ይቻላል የሚል እምነት አለኝ።
የብሔራዊ መግባባትና እርቀ ሰላም ኮሚሽኑን አወቃቀርና አካሄድ እንዴት ያዩታል? ከህግ አንጻርስ መካተት ይኖርባቸዋል የሚሏቸው ነገሮች ምንድን ናቸው? ቀጣዩ የጊዮን መጽሔት ጥያቄ ነው። ፕሮፌሰር አለማየሁ።
እኔ ይሄን ዋና ፕሮጀክት ብዬ የወሰድኩት ሀሳብ ነው። ህጉንም አንብቤዋለሁ፣ አረቃቂዎቹንም ለማነጋገር ሞክሬያለሁ። ስለዚህ ሁነቱ በጣም አስፈላጊ ነገር ነው። ህጉ የረቀቀውም ገለልተኛ በሆነ አካል ነው። የተጠቆሙት ሰዎችም ከህዝቡ የመጡ ናቸው። እዚያ ላይ ተመርጠው የሚገቡ ሰዎችም ለ3 ዓመት ለሀገር መስዋዕትነት መክፈል አለባቸው። ከዚህ አኳያ ይህንን ዋጋ የሚከፍሉ ወገኖች የመገኘታቸው ነገር ያሳስበኛል። በሌላ በኩል አሰራሩ ከህግ አንጻር ምንም ችግር የለበትም። ምክንያቱም ለኮሚሽኑ ብዙ ስልጣን ይሰጣል፣ ተልእኮውም ግልጽ ነው። ስለዚህ ነጻነቱ በሁለት በኩል ነው። የመጀመሪያው ተጠሪነቱ ለምክር ቤቱ ሲሆን፣ ሁለተኛው ደግሞ ስራውን የሚያከናውነው ራሱ መሆኑ ነው። ነገር ግን የኮሚሽኑን ስራ የሚያግዘው ኃይል ያስፈልጋል። ምክንያቱም አብረው የሚሰሩ የኮሚሽኑ አባላት ተመጣጣኝ እውቀት ሊኖራቸው ስለማይችል ነው። በተለይም ደግሞ የምክክር ኮሚሽን ከዚህ በፊት የሌለ በመሆኑ አስቸጋሪ ሊሆን ይችላል። ስለዚህ የሚደግፋቸው አካል ያስፈልጋል። ለምሳሌ በሩዋንዳ፣ በዩጎዝላቪያና በመሰል ሀገሮች ተሳትፎ የነበራቸውና እውቀት ያላቸው ሰዎች በዚህ ብትጀምሩት መልካም ነው የሚል ምክር ሀሳብ ሊያቀርቡላቸው ይገባል የሚል ሀሳብ አለኝ።
ጊዮን መጽሔት ጥያቄዋን ቀጥላለች። ከሌሎች ሀገሮች ተሞክሮ አንጻር ኢትዮጵያ የጀመረችው መንገድ ውጤታማ ያደርጋታል ብለው ያምናሉ? ፕሮፌሰር አለማየሁ።
እያንዳንዱ ሀገር ከራሱ ችግር ተነስቶ ነው መፍትሄ ለመሻት ነገሮችን የሚያቀናጀው። የእኛም በዚያ መልኩ ነው መቃኘት ያለበት። ለምሳሌ የዩጎዝላቪያና የሩዋንዳ የሽግግር ሂደት የጉዳት ሰለባ የሆነውን ዜጋ ያረካ አልነበረም። እንዲሁ ተዳፍኖ በፖለቲካዊ ስራዎች ብቻ የታለፈ ነው። ወደ እኛ ሀገር ስንመጣ ግን ሀገር በቀል የሆኑ የተለያዩ መፍትሄዎችን መጠቀም ያስፈልጋል። ይህም ሲባል የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ ሌሎችንም ባሳተፈ መልኩ መከናወን ይኖርበታል። በተቻለ መጠን ከባህላችንና ከማህበረሰባችን በምንወስዳቸው ሀሳቦች ችግሮቻችንን ብንፈታ ውጤታማ ሊሆን ይችላል ብዬ አምናለሁ።
ጊዮን መጽሔት ጥያቄዋን ቀጥላለች። የኮሚሽኑ አመራረጥ ሂደት ላይ ተመራጮቹ ጉዳዩ ተነግሯቸው ቢመረጡ ይሻላል ወይንስ ሳያውቁ? የፕሮፌሰር አለማየሁ መልስ የሚከተለው ነው።
ግለሰቦች የተመረጡበትን ጉዳይ አውቀውት በፍላጎት መግባት ይኖርባቸዋል። ግለሰቡ ችሎታውን አውቆ የሚያገኘውን ጥቅምና ጉዳት ገምግሞ እንዲገባ ማድረግ ያስፈልጋል። ያለበለዚያ ግን የግለሰቡ ፍቃድ ሳይታከልበት ያው ማስገደድ ነው የሚሆነው።
ኮሚሽኑ ከተቋቋመ በኋላ ስራው በዚህ ጊዜ ውስጥ ይጠናቀቃል የሚል ቀነ ገደብ ሊቀመጥለት አይገባም ይላሉ። ቀጣዩ ጥያቄ ነው። ይመልሳሉ።
ህጉ ይህን አያዝም። ህጉ የሚጠቁመው ምንም ተሞክሮ ስለሌለን ለመጀመሪያ 3 ዓመት ይልና በዛ 3 ዓመት ውስጥ ስራው ካልተጠናቀቀ ሊቀጥልና ሊራዘም እንደሚችል ይገልጻል። ስለዚህ እነዚህ ሰዎች ፈጣን ከሆኑ በ3 ዓመት ውስጥ ሊጨርሱ ይችላሉ የሚል እምነት አለኝ።
ካሉብን በርካታ ችግሮች አንጻር ጊዜውን እንዳይረዝም አጀንዳውን መከፋፈልና ቅድሚያ የሚሰጣቸው ጉዳዮች ላይ ማተኮርስ አይቻልም? የፕሮፌሰር አለማየሁ ምላሽ ተከታዩ ነው።
ይሄ የኮሚሽኑ መብት ነው። ነገሮችን እየጨረሱ መሄድ አስፈላጊ ሊሆን ይችላል። ሁልጊዜም የተለያዩ መንገዶች አሉ። ማየት ያለብን ግን ጉዳትና ጥቅሙን ነው። አንድ ነገር በተጣደፈ ቁጥር ስህተት ሊያጋጥም ይችላል። ሲራዘም ደግሞ ሌላ ችግር ሊያመጣብን ይችላል። ስለዚህ ክፍተቱን ለመሙላት በደንብ ማሰላሰል ይጠይቃል። እኔ የሚመስለኝ የኮሚሽኑ ሊቀመንበር የሆኑ ሰዎች ማሰብ ያለባቸው እንዴት እንደሚያደራጁት ነው። አወቃቀሩን መለየት ይኖርባቸዋል። ከዚያ በኋላ ለየአጀንዳዎቹ አንዳንድ ኮሚቴ አዋቅሮ ችግሮቹን በእኩል ደረጃ መፍታት ይቻላል። ነገር ግን የአመራር ችሎታን ይጠይቃል። በዚህ ብቻ ሳይሆን በየትኛውም የድርጅት ስራ ላይ የስራ ክፍፍል ያስፈልጋል። ስለዚህ ኮሚሽኑም በአገር ጉዳይ ላይ የሚያስባቸውን ጉዳዮች ከፋፍሎ የቋንቋውን በአንድ፣ የብሔሩን በሌላ፣ የሌላውንም በሌላ እያደረገ መስራት ይኖርበታል። የኮሚቴው ሊቀመንበርና ወሳኝ አካላት በዚህ ጉዳይ ላይ ንቁ መሆን ይጠበቅባቸዋል የሚል ሀሳብ ነው ያለኝ።
ጊዮን መጽሔት ጥያቄዋን ቀጥላለች። በኮሚሽኑ አወቃቀር ዙሪያ የብሔር ተዋጽኦና መሰል ዘር ተኮር ጉዳዮች እንቅፋት ይሆናሉ ብለው ያስባሉን? የፕሮፌሰር አለማየሁ ምላሽ እንዲህ ነው።
እኔ ብሔር በተሰኘው ነገር እምነት የለኝም። አንድ ሰው መታወቅ ያለበት በስራው፣ በስብዕናው፣ በእውቀቱና በሌሎች ሙያዊ ተግባራቱ እንጂ በዘሩና በሃይማኖቱ መሆን የለበትም። ይሄ መሰረታዊ ነገር ነው። ነገር ግን እኔ እንደማስበው ሁሉ ሌላውም ሰው ያስባል ብዬ ደግሞ አልገምትም። ምክንያቱም የእኔ ምልከታ ሌላ ስለሆነ። ስለዚህ መዋቀር ያለበት በእውቀትና በመረዳት ልክ እንጂ በብሔር ኮታ መሆን የለበትም የሚለው አቋሜ ነው። እዚህ ጋር መታየት ያለበት ነገር የትኛውም ሀሳብ መደመጥ መቻል እንዳለበት ነው። ከዚያ ውጭ ግን የብሔር ተዋጽኦና የሚያምኑበት ሀሳብ ምንም ይሁን ምን ውሳኔ የሰጪው አካል እስካልሆኑ ድረስ አንዳች የሚከስተው ነገር አለ ብዬ አላስብም።
በዚህ የሽግግር ኮሚሽን ውስጥ ህወሓትና ኦነግ ሸኔ መሳተፍ አለባቸው ወይንስ የለባቸው? ቀጣዩ የጊዮን ጥያቄ ነበር። የፕሮፌሰር አለማየሁ ምላሽ።
እነዚህ አካላት በህግ አሸባሪ ተብሎ ተፈርጀዋል። ስለዚህ የተቀየረ ነገር እስከሌለ ድረስ በምክክሩ ሊገቡ አይችሉም። ነገር ግን ከአሸባሪነት ወጥተው በሰላማዊ መንገድ ለመታገል ጥያቄ ካቀረቡ ድምጻቸው የማይሰማበት ምንም ምክንያት አይኖርም ብዬ አምናለሁ። ነገር ግን ህወሓትና ሸኔ እንዲህ አይነት ሀሳብ ያላቸው ቡድኖች አይደሉም። እነርሱም በንግግር ሳይሆን በጥይት እንደሚያምኑ ተናግረዋል። ስለዚህ እነርሱም መጋበዝ ማለት አየር ላይ መጮህ ማለት ነው። በንግግር አላምንም የሚልን ሰው ወደ ንግግር እንዲገባ ማሳመን አይቻልም። አምነውበትም የምክክር ኮሚሽኑ አካል ቢሆኑ ለሌላ ነገር ይጠቀሙበታል። እነርሱ ጥያቄ ቢያቀርቡ እንኳን ቅድመ ሁኔታዎች ሊቀመጡ ይገባል። ቅድመ ሁኔታዎችን አሟልተው ከገቡ ግን በእኔ በኩል ችግር የለብኝም። መሳሪያ አስቀምጠው በህግ የሚጠየቀው ለፍርድ ቀርቦ የምክክሩ ተሳታፊ ቢሆኑ የዓለም አሰራር ነው። ለምሳሌ በአሜሪካ Civil War ጊዜ 678 ሺህ ሰው ነው አለቀ የተባለው። መጨረሻ ላይ ግን በደቡብ ያሉት በሙሉ ወደ ስራቸው ነው የተመለሱት። መሪዎቻቸውም ተከብሮና ሐውልት ተሰርቶላቸው ነው ነገሩ የተቋጨው። ይሄ የሆነው ለሀገር ሰላም ሲባል ነው። በዚህ ደረጃ ከታየ በሩ ምንጊዜም ክፍት ነው። ክፍት መደረግ መቻል እንዳለበትም በግሌ አምናለሁ። ምክንያቱም በአጥፊዎቹ ጀርባ ብዙ ተጎጂዎች በመኖራቸው ሳቢያ ነው።
የኢትዮጵያ መንግስት በዶክተር ቴዎድሮስ አድሃኖም ላይ ያነሳውን ቅሬታና የተመድ ቅሬታውን ውድቅ ያደረገበትን መንገድ እንደምን ታዘቡት? የጊዮን መጽሔት ጥያቄ። ፕሮፌሰር አለማየሁ።
ይሄ የሚጠቁመው በኢትዮጵያ ላይ የተቀናጀ ስራ እየተሰራ መሆኑን ነው። በአውሮፓ ህብረት ወይም የተባበሩት መንግስታት ድርጅት ዓላማቸው እኔ እስከማውቀው ድረስ ኢትዮጵያን መበታተንና ማጥፋት ነው። በዚህ ዙሪያ የኢትዮጵያ ህዝብ ምንም ጥርጣሬ ሊኖረው አይገባም። አሁንም ሆነ ወደፊት ይህን ከማድረግ አይቆጠቡም። የኢትዮጵያ ህዝብም ይህን ሊገነዘብ ይገባል። አንዴ ቀዝቀዝ ሌላ ጊዜ ጫን ቢሉም በኢትዮጵያ ላይ ያላቸው ዘላቂ አቋም ያው ማጥፋት ነው። ስለዚህ ይሄ ለእኔ አይገርመኝም። እነሱ የሚፈልጉት ተላላኪ መንግስት መፍጠር ነው።
ሀገርን ከድህነት የሚያወጣ አፍሪካዊ መንግስት በፍጹም በፍጹም ማየት አይፈልጉም። ምክንያቱም ኢትዮጵያ በምግብ ራሷን ከቻለችና ከልመና ከወጣች ሌላው አፍሪካዊም ፈለጓን የማይከተልበት አንዳችም ምክንያት እንደሌለ ያውቃሉ። ይሄ ሁሉ ከተቀየረ ደግሞ የእነርሱ ሀያልነት ያው ይከስማል ማለት ነው። ስለዚህ ያ እንዳይሆን አፍሪካን በልመና ማስቀረት የሁል ጊዜም አቋማቸው ነው። ይህንን ጠንቅቀን ተጠንቅቀን በደንብ መከላከል ይኖርብናል። ቴዎድሮስ አድሃኖምን የሚጠብቁትም የህወሓት ድምፅ ስለሆነ ብቻ ነው እንጂ የተሻለ ሰው ሆኖ አይደለም። እዚያ ቦታ ላይ ቴዎድሮስ አድሃኖም ቆየ አልቆየ ለኢትዮጵያ ከዚህ በኋላ አንዲት ቅንጣት ለውጥ ያመጣል ብዬ አላስብም።
ጊዮን መጽሔት የህወሀት ከፍተኛ አመራሮች ከእስር መፈታትን ሲሰሙ ምን ተሰማዎት የሚል ጥያቄን አስከተለች። ፕሮፌሰር አለማየሁም እንዲህ ሲሉ መለሱ።
ከኔ ከእስራት መፈታታቸውን እንደሰማው ምክንያቱ አልገባኝም ነበር። ነገር ግን በህመም ምክንያት ተፈተው ሊሆን ይችላል የሚል ጥርጣሬ ነበረኝ። እርግጥ አሁን እንደተረዳነው ከሆነ በፓርቲም በመንግስትም ደረጃ ተነጋግረውበታል። ነገር ግን ለህዝቡ ምንም ፍንጭ ስላልተሰጠው ሲፈቱ ድንጋጤ ሊፈጠር ችሏል። እነዚህ ሰዎች የክስ ሂደታቸውና ያለው መረጃ ምን እንደሆነ አናውቅም። በሁለተኛ ደረጃ ለምን በበዓል ቀን ተፈቱ የሚለው ጥያቄ መነሳት አልነበረበትም። በተፈቱበት ሰዓት ግን ሚዛናዊ የሆነ አስተያየት መሰጠት ነበረበት። ነገር ግን ያ ሁሉ መሆኑ ቀርቶ ከተፈቱ ከ3 ቀናት በኋላ ዶክተር ጌዲዮን ጢሞቴዎስ ወጥቶ technical ነው ያለውን መልስ ነው የሰጠው። ስንቱ ሰው እንደገባው አላውቅም። ከዚያ በፊት የነበረው ነገር ግን በይቅርታ ተፈቱ፣ በምህረት ተፈቱ ወዘተ የሚል ማምታታት ውስጥ ነበር። ህብረተሰቡም እምነት አጣ፣ ግራ ተጋባ። ይቅርታም ይሁን ምህረት የራሱ ስርዓት ነበረው። ጉዳዩ በህግና በፖለቲካ የሚታይ ነው። በህግ ከታየ በየትኛውም ዓለም እንደሚሰራው ማናቸውም አቃቢ ህግ አንድን ክስ ሊያቋርጥ ወይም ሊቀጥልበት የሚችለው የራሱ ስልጣን አለው። ከዳኛ ጋር የሚገናኝ ነገር የለውም። ስለዚህ ከህግ አንጻር የእነርሱ መፈታት ለእኔ አዲስ አይደለም፣ ሊደንቀኝም አይችልም። ከፖለቲካ አንጻር ደግሞ እነኚህ ግለሰቦች ቢለቀቁ የሚያስከትሉት ጉዳት ምንድን ነው የሚለው ይገመገማል። ከዚህ አኳያ በእስር ላይ ቆይተው በሆነ አጋጣሚ ቢሞቱ ለተከታዮቻቸው አርአያ ሆነው ነው የሚኖሩት። ታላቁ ስብሐት ነጋ መንግስትን እየተፋለመ ሞተ ነበር ሲባልላቸው የሚኖረው። ስለዚህ በመፈታታቸው መንግስት ትልቅ ዲፕሎማሲያዊ ትርፍ አግኝቷል ባይ ነኝ። ደግሞ አየናቸው ከተፈቱ በኋላ ያደረጉትን፣ ማናቸውም አንዳችም ነገር ትንፍሽ አላሉ። ጀዋር፣ በቀለ ገርባና ሌሎቹ የት አሉ? ለምን ወጥተው አልጨፈሩም? ስለዚህ የእነርሱ መፈታት ያመጣው ምንም ኪሳራ የለም። ነገር ግን በሌላ ጎኑ የህዝቡም ግራ መጋባት ትክክል ነው። ይህ የመጣው ደግሞ በመንግስት ኮሚኒኬሽን አገልግሎት የመረጃ አሰጣጥ ዝንፈትና ጉድለት ነው። መንግስት ደጋፊውንም ጠላቱንም በመረጃ ፍሰቱ ድክመት ምክንያት ካምታታ ለራሱ መልካም አይሆንለትም። መጀመሪያ ለህዝብ የሚደርሰውን ሀሳብ አጥርቶ ማቅረብ ይኖርበታል እንጂ ወደ ኋላ መጥቶ ለማስተካከል መጣር ብዙም አይጠቅመውም።
ጦርነቱ ባለመቋጨቱ ሰሞኑን በአፋር ክልል በኩል ተጧጡፎ መቀጠሉ እየተነገረ ነውና ይህን ሁኔታስ እንዴት ይመለከቱታል? የፕሮፌሰር አለማየሁን ምላሽ የጠየቀ ጥያቄ ነበር። እንዲህ አሉ።
እኔ እንደምረዳው ከሆነ ወያኔ ጥቂት ኃይሎችን ልኮ ሽብር ይፈጥርና የጦርነቱን አለመቋጨት ይለፍፋል። ይሄ ስትራቴጂው የተለመደው የህወሓት ተግባር ነው። ነገር ግን እኔ እንደተረዳሁትና እንደተረጋገጠልኝ ከሆነ ህወሓት አሁን ላይ አንዳችም ወታደራዊ ቁመና የሌለው ድርጅት ነው። ህወሓት አሁን ያለው አቅም ሽብር የመፍጠር ብቻ እንጂ ሌላ አይደለም። ምዕራባውያንም ይሄን በደንብ ተረድተውታል። አሁን የሚያሳስበው እንዴት ትግራይን ከዚህ ቡድን ነጻ ማውጣት ይቻላል የሚለው ነው። ከዚህ አኳያ ማንም ሰው ሁሌም ማሰብ ያለበት የትግራይ ህዝብ ተወደደም ተጠላም የኢትዮጵያ ህዝብ አካል መሆኑ ነው። የትግራይ ህዝብ በእነዚህ ሰዎች ሊፈረጅ አይገባም። ለምሳሌ ጀርመን የናዚ መፍለቂያ ስለሆነ ሁሉም ጀርመን ናዚ ነው ሊባል አይችልም። የትግራይ ህዝብም እንዲሁ ነው። አሁን ሰው በንዴት ላይ ስለሆነ ማስተዋል አልቻለም። ወያኔ የሰራውን ወንጀል በትግራይ ህዝብ ላይ መደፍደፍ ይፈልጋል። ይሄ ትክክል አይደለም። በእርግጥ ከደረሰው ችግር አንጻር ከባድ ነው። ነገር ግን የትግራይ ገበሬ የዚህ ወንጀል ተጋሪ ባለመሆኑ ማመዛዘን ያስፈልጋል። በዚህ ጦርነት 700 ሺህ የትግራይ ህዝብ እንዳለቀ ይሰማል። 1 ሚሊዮንም ቢያልቅ የገዛ ወንድምና እህታችን ነው የሞተው። ስለዚህ ጥንቃቄ ያሻል። የዘሩን ነገር ወደ ጎን ትቶ ወያኔን የተባለን መዥገር እንዲነቀል ሁሉም መትጋት ይገባዋል።
ጊዮን መጽሔት ጥያቄዋን ቀጠለች። የሻከሩ የሚመስሉ ዲፕሎማሲያዊ ሂደቶችን ለማስተካከል መንግስት በቀጣይ ምን መስራት ይኖርበታል? ፕሮፌሰር አለማየሁ።
አሁን ላይ ነገር እየተስተካከለ ይሄድ ይመስለኛል። ባይደንና አብይ ከአንድ ዓመት በኋላ መነጋገራቸው ሻክሮ የነበረውን ዲፕሎማሲያዊ ግንኙነት በመጠኑም ቢሆን ለማለስለስ በር ከፍቷል። ከአሁን በፊት ተጥለው የነበሩ ማዕቀቦች ሊነሱ እንደሆነ ጭምጭምታውን ሰምተናል። አሜሪካን ብትሆን አሳሳቢ እየሆነ ወደ መጣው ሱዳንና ሶማሊያ ፊቷን እያዞረች ይመስላል።
የሱዳኑ ባለስልጣን ወደ ኢትዮጵያ ደርሰው መመለሳቸውስ ምን እንድምታ አለው? ፕሮፌሰር አለማየሁ ምላሻቸው ይህ ነው።
የሱዳን ፖለቲካ ለሁለት የተከፈለ ነው። በሁለቱ ጀኔራሎች መካከል ያለው ቅራኔ የሚታወቅ ነው። ኢትዮጵያ ደግሞ የቀጠናው አስታራቂ ሀገር ነች። ከዚህ በፊት 2009 ላይ ጠቅላይ ሚኒስትር አብይ ናቸው ሄደው ያሸማገሏቸው። ስለዚህ በእኔ እይታ የሱዳን ችግር መፍቻ ቁልፉ ኢትዮጵያ እጅ ላይ ነው።
ምክንያቱም በተግባር ታይቷል። ሱዳን እስከ ዛሬ ሀገር ሆና የቀጠለችው ኢትዮጵያ ገብታ ባካሄደችው ዲፕሎማሲ ነው። የኢትዮጵያና የሱዳን ሕዝብ ደግሞ በጣም የተቀራረበ ነው። ሁለቱም ሕዝቦች እርስ በርሳቸው ጦርነትን አይፈልጉም። ሱዳን ደግሞ ከኢትዮጵያ ብዙ ጥቅም ታገኛለች። በተለይ ግድቡ ከተሰራ በኋላ የመብራት ችግር አይኖርባትም። መብራት ማለት ደግሞ ለሱዳን መሰረታዊ የእድገት ቁልፍ ነገር ነው። ስለዚህ ውስጣቸው ያለው ቅራኔ እንደኔ አተያይ መፍታት የሚቻለው ከኢትዮጵያ ጋር ያላቸውን ግንኙነት በማጠናከር ነው። አሜሪካን ብትሆን ይህንን ትገነዘባለች ብዬ አስባለሁ። የማትገነዘብ ከሆነም የኢትዮጵያ ኃያልነት እየጨመረ እንጂ እየቀነሰ የሚሄድ አይደለም። ምክንያቱም ኢትዮጵያን ግብፅም ሆነች ማን በጦርነት መሞከር እንደማይታሰብ አስመስክረናል። ግድባችን ራሱን ይጠብቃል። ግድቡ አንድ ነገር ቢሆን የሚጎዱት ካርቱምና ካይሮ ናቸው። ግድቡ ቢነካ ከምድር ተጠርገው የሚጠፉትም እነርሱ ናቸው። ይሄም በደንብ ስለሚገነዘቡ ከኢትዮጵያ ጋር ያላቸውን ግንኙነት ያጠናክራሉ ብዬ ነው የማስበው።
መጨረሻው ጥያቄ፣ ማስተላለፍ የሚፈልጉትና ለሀገራዊ የወደፊት እጣ ፈንታ የሚመኙት በጎ ነገር ካለ እድሉን ልስጦት። ፕሮፌሰር አለማየሁ ይቀጥላሉ።
የእኔ ምኞት ብዙ ነው። በመጀመሪያ ተቃውሞ አቁመን ገንቢ ሀሳቦችን ለሀገራችን እንድናበረክት እመኛለሁ። ሁሉን ነገር መተቸትና መቃወም የሰነፍ ስራ ነው። ስለዚህ መንግስትን ስንነቅፍ ማስተካከያውንም አብረን ማንሳት ይኖርብናል። ምሁራኖች መንግስትን አስተካካይ በሆኑ ሀሳቦች እንዲሞግቱ ትፈልጋለሁ። አዳዲስ ሀሳቦችን በማቅረብ የሀሳብ መቀያየር እምነት እንዲኖራቸው እሻለሁ። በሌላ በኩል የሀገርን ታላቅ ጥቅም ማየት የማይችሉ ሰዎች ያንን እንዲያዩ እሻለሁ። የፈለገ መንግስት ቢመጣ የሀገር ጥቅም እንደሚበልጥ የሚያምን ዜጋ እንዲኖር እሻለሁ። የዘር ፖለቲካ ቢቀር እላለሁ። ያጠፋ በዘሩ ሳይሆን በግለሰባዊ ማንነቱ እንዲወቀስ ያስፈልጋል። ጥሩ የሰራውም እንዲሁ ከዘር ውጭ ሆኖ በግለሰቡ ማንነት ላይ ቢመሰረት መልካም ነው። ሌላው ምኞቴ ሀገራችንም ሁላችንም በሀገር ልማት ላይ እንድናተኩር እፈልጋለሁ። ሁሉም ሰው ራሱን ጠቅሞ ሌላውን ቢጠቅምና ስራ ፈጣሪ ቢሆን መልካም ነው። ሁሉም ፖለቲከኛ ከሚሆን ሁሉም ሰራተኛ ሆኖ ለውጥ እንድናመጣ እመኛለሁ። በተጨማሪም ወጣቱ ለሀገሩ መልካም አመለካከት እንዲኖረው ማድረግ ያሻል። ወጣቱ ላይ ኢንቨስት ማድረግ ያስፈልጋል። ስለተሰጠኝ እድል አመሰግናለሁ።
የተወደዳችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ በየሳምንቱ ቅዳሜ ለንባብ የምትበቃው ጊዮን መጽሔት በቁጥር 168 ሁለተኛው ክፍል እትሟ ከፕሮፌሰር አለማየሁ ገብረ ማርያም ጋር ያደረገችውን ቆይታ በንባብ አስደመጥናችሁ። ስለተከታተላችሁን አመሰገን።